ዳሜ ምን እንዳሰኛት አላቅም። በጠዋቱ ተነስታ የሀበሻ ምግብ ወጥ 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 አማረኝ አለች ማለት ነው። የዶሮ ወጥ አማረኝ አለች። ከዛም በኋላ እኔም ደግሞ ኮኪ ምግብ ቤት ሄጄ እንጀራ መጥቼ ከዛም በኋላ ወጡን ደግሞ ማነች የወጠወጠችው? ፎዚ ናት ወጡን የምወጠወጠው። ወጡን ፎዚ ወጠወጠች። ከዛም በኋላ እኔ ሄጄ እንጀራ፣ ወይኔ ሰላምታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ ማለት ነው vlog ልሰራላችሁ። እኔስ ለምን ይቅርብኝ፣ ለምን ይቅርብኝ። መጀመሪያ እንደምታዩት ከመጀመሪያ vlog ኤ ስጀምርላችሁ ከዛም በኋላ ዲማ ወይባ ቤት ሄድኩኝ። ዲማ ወይባ ቤትን እየሄዳችሁ መርቁላት። ወደ ዲማ ወይባ ቤት እየሄድኩኝ ነው። የመጀመሪያ vlog ኤን አንድ ብዬ የሚጀምርላችሁ ማለት ነው። በነገራችን ላይ ማታ ነው ሳውዲ አረቢያ ላይ ደስ የሚለው ነገር ቀን ብትከዱ ማታ ብትወጡ ምናምን ምናምን ዘወር ብሎ የሚያችሁ ሰው የለምና አለኩል ያህልም በጣም ደስ እያለኝ እየሄድኩ ነው ያለሁትኝ። የአሁን የመጀመሪያ vlog ኤ ወይባ ቤት መሄድ ነበረ። ከዛም በኋላ አሁን እንደምታዩት ወይባ ቤት እየሄድኩኝ ነው። ምሽት ላይ ነው የሄድኩትኝ። ምክንያቱም አብዛኛውን ጊዜ አረብ ሀገር ላይ ማታ ማታ ነው ብዛት የሚካሄደው። ለምን ቀን ላይ ሙቀት ስለሚሆን ማለት ነው። አለኩል ያህልን ዞሮ አብራችሁ ነው አብራችሁን እንሂድ ማለት ነው። በዛው አካባቢያችን ሰፈራችንን እዩልን። በዚሁ አጋጣሚ ሰፈራችን በጣም ነው የሚያምረው። አልሐምራ ኮርኔሹ ጋር ነን ያለ ነው። አልሐምራ ባህሩ ጋር ነው ያለ ነው። ዲማምን ስወደው በምክንያት ነው የምወደው። የምሬ ነው የምላችሁ። በቃ የሆነ ፈታ ብላችሁ የምትኖሩበት ጸጥ ያለ ሀገር ነው ደማም ማለት ነው። ሪያድን አውቀዋለሁ። ሪያድም ኖሬያለሁ። ግን ሪያድ የሆነ ዛህማ ነው፣ የሆነ በቃ ጭንቅንቅንቅ ያለ ነው እና ግን ደማምን ለምን እንደሆነ አላውቅም። በጣም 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 ከምወዳት ከሳውዲ አረቢያ ከተማዎች ከምወዳት ደማምን በጣም ነው የምወዳት። እንደምታዩት በጣም ነው የሚያምረው ሰፈራችን፣ ግን በደንብ አልቀረጽኩትም ለምን እንደሆነ አላውቅም። አለኩል ያህል አሁን እዚህ ወደዚህ ወደ ሰፈራችን ላይ ኬክ ቤት አለ። በመጀመሪያ ኬክ ቤት ነው የምገባው። ኬክ ቤት ገብቼ ትንሽዬ አነስ ያለች ኬክ ያዛረግና ዋጋውም ተመጣጣኝ ነው። አለኩል ያህል ነው። ወደ ኬክ ቤቱ እየሄድን ያለ ነው። ኬክ ቤቱ ጋር እየደረስን ነው ትላላችሁ። አሁን እንደምታዩት ኬክ ቤቱ ጋር ደረስን። አሁን ኬክ ቤት ገባሁኝ። አነስ ያለች ኬክ ዋጋችን ምን ልበላችሁ፣ አነስ ያለች ኬክ አለ እዚህ ጋር የምፈልጉት አልሐምራ ላይ አልሐምራ ደማም ያላችሁ በተመጣጣኝ ዋጋ እነዚህ ቆንጆ ቆንጆ ኬኮች አሉላችሁ ማለት ነው። ልንገራችሁ ብዬ ነው በዚህ አጋጣሚና ወደ ዲማ ወይባ ቤት እየሄድኩ ነው እና ስለዚህ ትንሽ ኬክ ያሳርጌ ነው የሚሄደው ትላላችሁ። እንደዚህ ቆንጆ ቆንጆ ኬኮች አሉ የሚያማምሩ። እኔ ብዙ ጊዜ ከዚህ ነው እንትን የምለው ማለት ነው የምወስደው ማለት ነው። እንደዚህ ለኢድ በቃ የሆነ በቃ ሰው ካለ ምናምን አንዳንድ ጊዜ ደግሞ ታማረኝ ኬክ ምናምን ነገር ብዙም ጣፋጭ ነገር ብዙም አይደለሁም። ነገር ግን ካማረኝ ከዚህ ኬክ ቤት ነው። ኬካቸው በጣም ምርጥ ነው፣ ቆንጆ ነው ኬካቸው ማለት ነው። በቸኮሌት አለ፣ በ pink አለ፣ በቫኒላ አለ፣ በብዙ ነገር አለና በጣም ነው የሚመቸኝ ኬካቸው። ብዙ ነገር አለ፣ ብዙ ጣፋጭ ነገሮች፣ ኩኪሶች ምናምን ነገሮች አሉ። ከፈለጋችሁ ለማለት ያክል ነው። ደማምና አካባቢው ያላችሁ እንኳን ደስ አላችሁ። በዚሁ አጋጣሚ ወይባ ቤቱንም እየሄዳችሁ ቁጥሯን አስቀምጥላችኋለሁኝ አስቀምጭላችኋለሁ ከዚህ በፊትም እየሄዳችሁ ሙቁ ማለት ነው። ሴት ልጅ ወይባ መሞቅ አለባት ብዬ አምናለሁኝ። ምን ነው ደጋገምሽው ምናምን ካላችሁኝ የመደጋገም ምናምን ሳይሆን ስላየሁትኝ ነው። አለኩል ያህልን ሄዳችሁ ደግሞ እናንተ ተጠቅማችሁ ብትናገሩ የበለጠ ታምናላችሁ ብዬ ነው የማስበው። እኔ ብዙ ጊዜ መናገር ላይ ብዙ አይደለሁም። ተናግሮ ሳይሆን አለ አይደል ሰው ተናግሮ ነገሮችን የማሳመን ምናምን ምናምን ነገር እንትን አለው እና እኔ ደግሞ ተናግሮ ነገሮችን የማሳመን ምናምን እንትን የለኝም፣ ብቃቱ የለኝም። አላኩል ያህልን ዲማ ጋር ገባን። ከዛ ኬካችን እንደዚህ ያቀረብን ይዤ የመጣው ኬክ ይሄን ይመስላል። ከዛም በኋላ ፈራረሽን ምናምን ነገር ቡና ታውቃላችሁ፣ ቡና እየጠጣን እናቴ አሜቱም እኛ ጋር ደግሞ ታውቃላችሁ፣ እኛ ሀበሻዎች ጋር በቃ special የሆነ ነገር ቢኖር የቡና ሀሜት ነው። Special የሆነ የቡና ሀሜት ትላላችሁ።
እና የቡና ሀሜታችንን ኮመኮምን ኮመኮምን፣ አወራን አወራን አወራን። አገሬ አገር የገባውን፣ ኢትዮጵያ የገባውን፣ ከኢትዮጵያ የመጣውን በቃ አሻገርን። ወደ ኢትዮጵያ የሚገባውን አስገባን፣ የሚመጣውን አመጣን። ያው በሀሜት ማለት ነው። እናንተ ታውቃላችሁ፣ special ነው እንግዲህ ብያችኋለሁ። እኛ ቡናችን ላይ ሀሜት special ነው ብያችኋለሁ። ልክ ሊያህልን አላህ ያንሳልን። በነገራችን ላይ አላ እና በቃ ኮመኮምን፣ አወራን አወራን፣ ስለ ኑሮ ሄድን፣ ስለ ሚዲያው ሄድን፣ በቃ ስለ ኑሮ ሁኔታ፣ ስለ ህይወታችን ሁኔታ። በቃ አንቺ ምንድን ነው፣ ቆይ አላማሽ ምንድን ነው? አትወልጅም እንዴ ምናምን፣ ቆይ ቆመሽ ልቀሪ ነው እንዴ? ምን አስበሽ ነው? በቃ ታውቃላችሁ፣ ሄድንበት ማለት ነው። ሄድንበት፣ ሂጅበት በሉኝ፣ በቃ ማቋረጫ የለውም። እና ሄድን፣ ኮመኮምን ኮመኮምን እላችኋለሁ። ቡናው እየተጠጣ ነው በግማሽ አንዴ ቡናው ደግሞ እያወራን በወሬ ምካል ቡናው ምን ይላል፣ ይበርዳል። ከዛም በኋላ ተበረደ በኋላ ደግሞ መልሳ ደግሞ ታፈላዋና ታመጣዋለች። አሁንም ደግሞ እያወራን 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 ከዛም በኋላ መልሶ ደግሞ ቡናው ይበርዳል ይበርዳል። ወይኔ ሀበሽነት እኮ አንዳንዴ ደስ የሚል ነገር አለው። አንዳንዴ ደግሞ በቃ አቤት አቤት አቤት። እኔ አንድ ጊዜ እንደዚህ ሲባል ሰማለሁኝ። ሴት ልጅ ከታመመች ለቅሶ አለ በሏት፣ ለቅሶና ሰርግ አለ በሏት፣ ከዛም በኋላ ትድናለች የሚባል ነገር አለ እና በሽታው ራሱ ሄደላችኋለሁኝ። በቃ እንደዛ ሲባል ሰማለሁኝ። እና እኛ ሴቶች ከተገናኘን እንግዲህ በሽታውም ይለቀናል። ከዛም በኋላ ስንለያይ ወሬው ደግሞ ወሬው ሲጠፋ ከዛ በሽታውም ይመጣል ማለት ነው። እና እንደዛ ነበረ፣ ለቆ የነበር በሽታው። ከዛም በኋላ ደግሞ ተመልሶ መጣ መጣ እላችኋለሁ። በሽታው መጣ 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 እላችኋለሁ። ግን እኮ special የሆነ ሀሜት ላይ ሆነን እኮ ግን አልመጣም ነበረ። አለኩል ያህልን ያው ከባህላችን አንዱ ነው ብዬ ነው እኔ ምንም ማድረግ አይቻልም። ሲወርድ ሲዋርድ የመጣ ነው፣ በእኛ አልተጀመረም። እንግዲህ ደግሞ እናንተ ሀሜተኞች ምናምን ልትሉ ይሆናል እንዴ። ሁልሽም ቀሚስሽን ስር ስልክሽን ወትፈሽ እያማሽ ነው እንትን የምትይው። የእኔ ግልጽ ስለወጣ እንደሆነ አላቅም እንጂ ማለት ነው። አለኩል ያህልን ስለ ስራ መጣን፣ ስለ ስራ ወጣን፣ አወረድን። እንደዛ አይነት አበባ ደግሞ መጣልን። አይ የዲማን ወይባ ለማስመረቅ ይዘውት የመጡት አበባ ነው በነገራችን ላይ። እና ለኩል ያህልን ደማምና አካባቢው ያላችሁ ቅባት የተለያየ ነገር ስላላት እዘዟት ማለት ነው። አሁን እንግዲህ መሄጃ ደርሷል። አሁን ወደ ቤቴ መመለስ ይኖርብኛል ማለት ነው። ወደ ቤቴ እመለሳለሁኝ። አሁን የመመላለሻ ምናምን ነገር ትንሽ ትንሽ ሀሜት ስለሚቀረኝ ትንሽ ትንሽ ሀሜቶችን ምናምን special የሆኑ ሀሜቶችን ጨራርሻለሁ። ደግሞ ሴትዬ ለምን እንደሆነ አላውቅም ከመሬት ተነስታ የዶሮ ወጥ አማረኝ አማረኝ የዶሮ ወጥ። እኛ እኮ የዶሮ ወጥ ካቆምን በጣም ቆይተናል። ምክንያቱም ጨጓራችን እያመመን እንዴት እንደሆነ አላውቅም እያመመን፣ በዛ ላይ ደግሞ እንጀራ ከውጭ ሲመጣ አይስማማንም። እቤት ደግሞ ምጣዴ ተበላሸች እና ወንድ አገረድ ሆኜላችኋለሁ ማለት ነው። እና አማረኝ አለች። ከዛም በኋላ አቶ ሰሚራ ናት ወጡን ወጠወጠች። ወጥ ስሪ ያልኳትኝ እኔ ደግሞ ኮኬ ምግብ ቤት ሄጄ፣ ኮኬ ምግብ ቤቶች ማሻላ አዲስ የከፈቱ ናቸው፣ ኩበር ናቸው እና ሄድኩላችሁ። እኔ እናንተ ሄድኩና ceremony ያቸው ምናምን ነገር ያማምራል። ምን የመሰለ ጤፍ እንጀራ። እኔ ደግሞ አላጓጓችሁም፣ ሆዳችሁን አላስቆርጠው። እኔ ምን ላድርግ ማለት ነው። ከዛም በኋላ ሄጃ መጣሁኝ። ሄጃ መጣሁና ቤት መጥተን በላን ጠጣን እላችኋለሁኝ። ለምን እዚህ ባሳያችሁ ያው ሆዳችሁ እንዳይቆርጣችሁ ብዬ ነው። ፎዜ ደግሞ ጥብስ ሰራችሁ ምናምን ነገር፣ ዶሮ ወጥ ሰራችሁ ምናምን ነገር እና ከዛ በላላን ቤታችን አምጥተን ማለት ነው። ለምን እዚህ ለብቻ መብላት ስለማልችል ማለት ነው። እዚህ ለብቻ መብላት ብችል አሪፍ ነበረ፣ ቅርጥፍ አድርጌ ነበር የምበላውና እዚህ ለብቻ መብላት ስለማልችል ይዤላችሁ እየተንከረፈኩኝ ሄድኩኝ። እንጀራውን ይዤ ማለት ነው። ሁለት እንጀራ 14 ሪያል ነው። የኢትዮጵያ እንጀራቸው ማሻአላ የኢትዮጵያ ነጭ ጤፍ ማን ነው ይሄ ቡኒው ጤፍ አለ አይደለ? እንደዛ ነው ማለት ነው። አለኩል ያህልን የዛሬው ውሎዬ በጥቅሉ ይሄንን ይመስላል እላችኋለሁኝ። Like፣ share፣ subscribe አድርጉኝ።